ያለልኝ ገዳይ መሆን የ16 ዓመት ጽኑ እስራት ሲፈረድባት፣ እንዲሁም ደግሞ ተተባባሪ የነበረው ሉንጎ ሉቃስ የ15 ዓመት ጽኑ እስራት። ሰበር ዜና አለን ለመላው እግር ኳስ አፍቃሪያን ዘንድ። ዛሬ በጋሞ ዞን ከፍተኛ ፍርድ ቤት በዋለ ችሎት አለልኝ አዘነ ከዚህ ዓለም ሕይወት ራሱን እንዳላጠፋ ተረጋግጧል። ይህም አለልኝ አዘነ ተጠርጣሪ የነበሩት አደይ ጌታቸውና ልንጎ ሉቃስ ያለልኝ ገዳይ መሆናቸው ተረጋግጧል። ከዚህ ጋርም ተንተርሶ ዛሬ በዋለው ችሎት ላይ የአለልኝ አዘነ ህልፈት ጋር ምክንያት ተደርጎ የተከሰሱ ተከሳሾች በጋሞ ዞን ከፍተኛ ፍርድ ቤት ውሳኔ ተተላልፏል። ዕለተ ማክሰኞ ሐምሌ 15 2017 ዓ.ም ዛሬ በዋለ ችሎት ላይ የ16 ዓመት ጽኑ እስራት ሲፈረድባት፣ እንዲሁም ደግሞ ተተባባሪ የነበረው ሉንጎ ሉቃስ የ15 ዓመት ጽኑ እስራት፣ ባለቤቱ የሆነችው አደይ ጌታቸው የዚህ ሴራ ዋና ባለቤት መሆን ተፈርዶበታል። የቀድሞ የባህር ዳር ከነማና የኢትዮጵያ ብሔራዊ ቡድን እንዲሁም ደግሞ ትውልደ አርባ ምንጭ፣ በአርባ ምንጭ ተወልዶ ያደገው፣ ጸባየ ሰናይ የሆነው፣ እንዲሁም ደግሞ አብዛኛውን እረፍት ጊዜውን በመንፈሳዊ ሕይወቱ የሚያሳልፈው፣ በባህሪው ምስጉን የሆነው አለልኝ አዘነ ከዚህ ዓለም በሞት ህይወቱ እንዳላጠፋ ተረጋግጧል። ከዚህ ጋርም ተንተርሶ የጋሞ ዞን ከፍተኛ ፍርድ ቤት የወሰነው ውሳኔ ጋር ተንተርሶ በጋሞ አካባቢ፣ በአርባ ምንጭ አካባቢ በቤተሰቦቹና በአድናቂዎቹ ዘንድ ተቀባይነት አላገኘም። ከዚህ ጋርም ተንተርሶ በቅርቡ የሚሆነውን ነገሮችን የምንመለከት ይሆናል። ለቤተሰቦቹና ለእግር ኳስ አፍቃሪያን እንዲሁም ደግሞ ለመላው የአርባ ምንጭ ሕዝብ መጽናናትን እንመኛለን። ፍትህ ለትክክለኛው ዳኝነት የቆመበት ዕለት ነው። አለልኝ አዘነ በድጋሜ ነፍስ በሰላም ትረፍ።